ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የሰንበት ትምህርት ቤቶች ከመዘመር ባሻገር መሰረተ ሃይማኖት ላይ ትኩረት ሊያደርጉ ይገባል ሲሉ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ አሳሰቡ። ብፁዕነታቸው ይህንን ያሉት የወልዲያ ከተማ ሰንበት ትምህርት ቤቶች አንድነት የዘመን መለወጫ በዓልን በማስመልከት ለሀገረ ስብከቱ ብፁዓን አባቶች የእንኳን አደረሳችሁ መርሃ ግብር ባካሄደበት ዕለት ነው። በመርሃ ግብሩ ለተገኙ የሰንበት ትምህርት ቤት አባላት አባታዊ መልእክትና የአገልግሎት መመሪያ ያስተላለፉት ብፁዕ አቡነ ኤርሚያስ የሰንበት ትምህርት ቤቶችን ለማጠናከር ብፁዕ አቡነ ቄርሎስ የደከሙት ድካም ከፍተኛ መሆኑን በመጥቀስ የብፁዕነታቸውን ሕልም ብሎም የቤተ ክርስቲያንን ተልዕኮ ለማሳካት ሀገረ ስብከቱ አቅዶ እየተንቀሳቀሰ መሆኑንም አሳውቀዋል። መሪ እቅዱ በትክክል ተግባራዊ እንዲሆን ሰንበት ትምህርት ቤቶችን የሚያጠናክር የሐዲሳት መጻሕፍት ትርጓሜ መምህር የሀገረ ስብከቱ የሰንበት ትምህርት ቤቶች ማደራጃ ክፍል ኃላፊ አድርጎ ከመሾምም ባሻገር አምስት አሰልጣኝ መምህራንን በጠቅላይ ቤተ ክህነት መሰልጠናቸውና ስርዓተ ትምህርቱን ለመተግበር ጥረት እየተደረገ መሆኑን ብፁዕ አቡነ ኤርሚያስ ተናግረዋል። ክርስትናችንን ማስፋት የምንችለው መሰረተ እምነቱን ማወቅ ስንችል ነው ያሉት ብፁዕነታቸው የጸሎተ ሃይማኖትን 12ቱን አንቀጾች መያዝና ማብራራት መቻል በትምህርተ ሃይማኖት፣ በነገረ ቅዱሳን፣ በምስጢረ ሥላሴ፣ በምስጢረ ሥጋዌና በሌሎች የቤተ ክርስቲያን ትምህርቶች ትውልድን ለመቅረጽ መዘጋጀት እንዳለባቸውም ለሰንበት ትምህርት ቤቶች አባታዊ መመሪያ አስተላልፈዋል ሲል የዘገበው የሰሜን ወሎ ሀገረ ስብከት ሚዲያ ክፍል ነው። በጋሞና አካባቢው ዞኖች ሀገረ ስብከት ከ2 ሚሊዮን ብር በላይ ወጪ የተደረገበት የአቡነ እጨጌ ዮሐንስ አብነት ትምህርት ቤት ተመርቆ ለአገልግሎት ክፍት መሆኑ ተገለጸ። በጋሞና አካባቢው ዞኖች ሀገረ ስብከት በካምባ ደብረገነት ቅዱስ ጊዮርጊስ ቤተ ክርስቲያን ከ2.245 ሚሊዮን ብር በላይ በጠቅላላ ወጪ የተደረገበት ሲሆን ለአብነት ትምህርት ቤቱ ከ1.5 ሚሊዮን ብር በላይ የአቡነ እጨጌ ዮሐንስ ዘጠገሮ አስተባባሪ የሆኑት ዲያቆን ዮሐንስ አለሜ ድጋፍ ማድረጋቸውም ተገልጿል። 24 ቋሚና 26 ተመላላሽ በድምሩ 50 አዳሪ ተማሪዎችን ተቀብሎ የቅኔና የመጽሐፍ ደቀ መዛሙርትን ለማፍራት በማቀድ የተገነባው የአብነት ትምህርት ቤቱ የጋሞና አካባቢው ዞኖች ሀገረ ስብከት እንዲሁም የሀገረ ስብከቱ ቁጥጥር ክፍል ኃላፊ በተገኙበት በካህናት አባቶች ቡራኬ ተመርቆ ለአገልግሎት ክፍት መሆኑ ተገልጿል። አብነት ትምህርት ቤቱ 24 ተማሪዎችን ማስተናገድ የሚችል አራት ማደሪያ ቤቶችን የያዘ የመማሪያ ክፍላትን እንዲሁም የመመገቢያ አዳራሽ፣ የአስተዳደር ቢሮ፣ ባለ ሁለት ክፍላት የመምህራን መኖሪያና የምግብ ዝግጅት ማከናወኛ ማዕድ ቤት እንዲሁም ዘመናዊ ሻወር ቤትና መጸዳጃ ቤቶችን የያዘ እንደሆነም ተጠቁሟል። ጉባኤ ቤቱ የቅዳሴ፣ የቅኔና የመጽሐፍ ጉባኤ ቤት ሆኖ በአካባቢው ቋንቋ ሕዝቡን ማስተማርና ወደ ቀጥተኛ እምነት መቀየር የሚችሉ ደቀ መዛሙርትን ለማፍራት ይችል ዘንድ ታስቦ የተገነባ ሲሆን ለመምህራንና ለተማሪዎቹ እንዲሁም ለተለያዩ አስተዳደራዊ ስራዎች ማከናወኛ ቋሚ በጀት እንደሚያስፈልገውም ተጠቁሟል። መረጃውን ያደረሰን በማህበረ ቅዱሳን የካምባ ወረዳ ማዕከል ነው። በሰሜን አሜሪካ የደብረ ከርቤ ቅድስት ማርያም ወቅዱስ ሚካኤል ወአቡነ ሀብተ ማርያም ህንጻ ቤተ ክርስቲያንና ሌሎች ህንጻዎች ግዢ ተፈጽሞ የቁልፍ ርክክብ ተደረገ። በዋሽንግተን ዲሲ ሀገረ ስብከት በሰሜን አሜሪካ በቨርጂኒያ ስቴት በፌርፋክስ ግዛት በመሃል ኸረንደን ከተማ የሚገኘው ደብረ ከርቤ ቅድስት ማርያም ወቅዱስ ሚካኤል ወአቡነ ሀብተ ማርያም ቤተ ክርስቲያን ከዚህ ቀደም በኪራይ ቦታ ለበርካታ ኢትዮጵያውያንና ኤርትራውያን አገልግሎት እየሰጠ የቆየ ሲሆን በበርካታ ኦርቶዶክሳውያን አስተዋጽኦ የህንጻ ቤተ ክርስቲያን እንዲሁም ሌሎች አገልግሎቶች የሚሰጡበት ህንጻዎች ግዢ ተፈጽሞ የቁልፍ ርክክብ ተከናውኗል። ወደፊትም አዲሱ ህንጻ ቤተ ክርስቲያን ለዋሽንግተን ዳላስ ዓለም አቀፍ አየር ማረፊያ በ2 ማይል ርቀት የሚገኝ እንደመሆኑ መጠን በተለየና በተጠናከረ መልኩ ይህንን አገልግሎት በሰሜን አሜሪካ ተወልደው ለሚያድጉ ህጻናትና ወጣቶች ዘመኑን በዋጀ መልኩ የአማርኛና የእንግሊዝኛ የመጽሐፍ ቅዱስ እንዲሁም የአብነት ትምህርት እንዲሁም የኢትዮጵያውያን ባህል ትውፊትና ቋንቋ ግብረ ገብነት እንዲሁም የማህበረሰብ አገልግሎት በተደራጀና በተጠናከረ መልኩ እንደሚሰጥ የቤተ ክርስቲያኒቱ አስተዳደር አካላት ገልጸዋል። መረጃው የተዋሕዶ ሚዲያ ማዕከል ነው። ለዕለቱ ያጠናከርንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።